አለቀሱ። ለምን ደግሞ አትወዱኝ? እኔ እኮ እወዳችኋለሁ፣ ፍቅር እፈልጋለሁ፣ እህቴ እወድሻለሁ እንድትሉኝ፣ እንወድሻለን፣ ግን በቃ ሁኔታዎች ናቸዋል። ከዛ በጣም አልቅሼ እኔ ፍቅር አባቴ ብቻ፣ አባቴ ከሞተ በኋላ ደግሞ ብቸኝነት ተሰማኝ፣ የእናንተ መበተን እያልኩኝ በጣም ግን ይሄን ስሰማ ይቅርታ እኔ ለካ full የሆነ ፍቅር አግኝቼ ነበር። ያገኘሁትን ነው እኔ የምሰጣቸው የነበረው። እነሱ ያላገኙትን ኬት ይስጡኝ።
አንዷ እህቴ የእኔ ታላቅ የሆነች በጣም ትቀናብኛለች። ብዙ ጊዜ እንጣላለን ከእናቴ ጋር፣ በጣም በቃ ክራስ ነው ቤት፣ በጣም ትጣላለች። እኔና እናቴ ስናወራ ጠልቃ ትገባለች። ለካ ሳታስበው በቃ እንትን ውስጥ ገብታለች፣ ቅናት ውስጥ፣ ቅናት አለባት። አሁን ሳስበው ማለት ነው። የዛኔ አልገባኝም ነበር። አሁን ይህን ትምህርት እስኪማር ድረስ እኔ ምንም አልገባኝም፣ እንደዚህ አይነት ነገር አላቅም። እና እሱ ብቻ አይደለም፣ እና እናቴ አረፈች እና ካረፈች በኋላ ይችኛዋ እህቴ ምንም አታለቅስም።
ሲፈስ ነበር ሊያድነን፣ which is so powerful. እኛም እስክንገባ ድረስ ጽዮን፣ አሜን። የጌታ መና፣ የጌታ መድኃኒት አይቆምም። የምንኖር የምንኖርበት ዓለም በጣም ትምህርቶች አሉ which is yeah, anyways የተማርናቸው ትምህርት የዘንዶ መንፈስ ተመታ፣ ተቆረጠ፣ ተጨፈለቀ ምናምን ብለውን ከዛ the next day ቀለን ምን መታው ማለት ነው። So we will grow፣ እናድጋለን፣ በቃሉ ብርሃን እናድጋለን። ክብር ለኢየሱስ ይሁን። ዘንዶን እሱ ይመታልናል፣ ጥበቡን ይሰጠናል ጌታ። ጌታ የቃሉን ብርሃን ይለቅልናል። በዛ ደግሞ ጌታ አይምሯችንን ይከፍታል። አሜን። So ከሰው ጋር ያለንን፣ ከእግዚአብሔር ጋር ያለንን፣ ከቤተሰቦቻችን ጋር ያለንን every ሁለት ሰው ያለው Awesome. አሜን። ሰላምዬ የኔ ልጅ፣ ሻሎም ሻሎም። በዚህ ቅናት በሚለው ትምህርት የተጠቀማችሁ ሰዎች አንዳንድ ቁጥር አሳዩኝ።
ቪዲዮ ስሩ እስቲ፣ አጭር ቪዲዮ ለቲክቶክ የሚሆኑ። Amen. That's awesome ጄሪዬ፣ that's awesome. So ቪዲዮ ስሩና post አድርጉ፣ ተለማመዱ፣ ትረፉ፣ ወደ አገልግሎት ኑ። እግዚአብሔር ሕይወታችሁን ከጠቀማችሁ ከተማኑበት ምክንያት ምንድነው? እንረሳዋለን። So አንደኛ ቪዲዮ ስትሰሩ nervous ስለምትሆኑ ጥሩ ነው። Okay፣ nervous ትሆናላችሁ። ወይኔ እንዲህ ላደርግ፣ ጥሩ ነው። ያ ራሳችሁን challenge ማድረግ ነው። Yeah, so YouTube ላይ ሄዳችሁ ቁጭ ብላችሁ ስሙት መለሳችሁ እየሰማችሁት ከዛ ላይ ቅናት በሚለው ስንት ክፍል ሆነናል አሁን? I think ከስድስት ከሰባት በላይ ክፍል ሰርተን ተምረናል ብዬ አስባለሁ። ስለዚህ ከሁሉም ቪዲዮ ከእያንዳንዱ part ላይ ስሩ። የእውነት የተጠቀማችሁ ሰዎች yeah, አራት። So በዚህ ደርሶልኛል ከምትወዷቸው ሰዎች ጋር አብራችሁ ስሙ። አንዳንዴ እንዴት ነው የሰውዬ መንፈሳዊነቱ የሚለወጠው ብለህ አሁን አንዳንድ ማለት ጴንጤ ውስጥ ነው እንግዲህ የእግዚአብሔር ቃል ብርሃን ሰዎችን የሚለውጠው አይደል? እና ለደም ካለ ሰዎች ጋር አብራችሁ ስሙ። ቅናት ክፍል 4 ነው ያለ ነው አይደል? ስለዚህ አንዱ ሲሰራ አንዱ share ያደርግ፣ የራሱን የተማረውን ነገር comment ያደርግ። አሜን። የተማራችሁትን ነገር፣ ጌታ የነካችሁን ነገር comment አድርጉና ድረስ እጁን የሚያነሳው ይፈልጋል እና encourage ተደራረጉ። አንዱን አንዱ ወድሃለሁ በሉት። አሜን፣ አሜን፣ አሜን። ክብር ሁሉ ለኢየሱስ ይሁን። So የእግዚአብሔርን ጸጋ ክብር እንሰጣለን። አሜን፣ አሜን። እና ከተማራችሁት ከጸሎትም ደስዬ የወንጌል አርበኛ ተባረክልኝ። እሺ።
እሺ። ማን ልበል?
እኔና ወጋየሁ።
እሺ ወጋየሁ።
ጌታ ለዘላለም የተባረከ ይሁን። እኔ በቅናት ክፍል 3 ላይ የተማርከው በጣም የነካኝ፣ እኔ በአባቴም በእናቴም ተወዳጅ ነበርኩት። ከተወለድኩበት ጀምሮ ተጽዕኖ አሳድሮ እኔ በተወለድኩ ሰዓት እናቴ ጠግቤ ነበረ። አራስ ቤት እያለሁ ጠግቤ ነው የወጣሁት ትለኝ ነበር እና አባቴ ከሞተ በኋላ በጣም ተወዳጅ ነኝ። በጣም ተጽዕኖ አሳድረኝ እህቶቼ አባቴ ሲሞት በቃ ገለሉኝ። አንቺ መጥፎ ነሽ፣ በቃ ባለፈው ያልከው ነገር እንዳለ ተፈጸመብኝ ማለት ነው። ለምንድን ነው እያልኩኝ እስከ ዛሬ ድረስ ጥያቄ አልተመለሰልኝም ነበረ። ግን እግዚአብሔር ይህንን ስትናገር ለካ እነሱም አውቀው አልነበረም እና ተደማጭም ነበርኩ፣ እነሱም ተደማጭም ነበርኩ። አንዳንድ ነገሮችን ቤት መጥቼ ስናገር ለእናቴ በቃ ተደማጭ አቃጣሪ ስለሆነ ሳይሆን ዮሴፍ ያልከው ነገር በቃ ተደማጭ ነበርኩኝ፣ ተወዳጅም ነበርኩኝ። የምናገረው ነገር ቤት በእናቴም በአባቴም በጣም ተሰሚነት አለ እና በጣም ቤተሰቤ ላይ በጣም ተጽዕኖ አድርጎ ነበር ወንድሞቼ ላይ። ለዛውም እኔ አምስተኛ ቦታ ላይ ሆኜ በጣም ተጽዕኖ ለምን ደግሞ አይሆን አቅቴ በቃ በጣም ውስጥ አላገኙም እነሱ ለካ ተበድለው ነው። እኔ የምሰጠው ስላገኘው በፍቅር አልተጎዳውም። እነሱ ለካ ተጎድተዋል፣ የሚያቅፋቸው እየፈለጉ ነበር። ለካ እኔ አሁን አጣው ምለውን ፍቅር እነሱ ዘመናቸውን ሲያጡ ነበር። በቃ እንዴት ነው ምክሳቸው? እንዴት ነው ወደዚህ ማመጣቸው የሚለውን በጣም እንትን አልኩ። በጣም በውስጤ ንስሐ ገባው። ጌታ ሆይ መልሰኝ፣ እነሱን መጠገን እንድችል፣ እነሱን ማቅረብ እንድችል፣ እነሱን ደግሞ አሁን እናቴ አለኝ ከእናቴ ጋር አንድ ማድረግ፣ እኔም ተሰሚነት አለኝ፣ ግን እነሱን ማድረግ ለካ ወደው አይደለም የምለውን ትምህርት ወሰድኩኝ። ከዛ በ3 ላይ ደግሞ የተናገርከው በጣም እፈራለሁ ወንድሞቼ ከመራቃቸው የተነሳ ለካ ቅናት ሳላቀው ውስጤ ገብቶ ሰው ይርቀኛል ብዬ ሰው መቅረብ በጣም እፈራለሁ። አግኝቼው በኋላ አጣዋለሁ ሰውን። ለዚህ መቅረብ በቃ የውስጤ እንደ ጥብቅ ማለት ሰው ላይ እፈራለሁ። መናገር ነገ ይሸሸኛል፣ ነገ አጣዋለሁ በሚል በጣም እፈራለሁ። ሰው ሲያገለግል ደግሞ ይሄ አገልግሎት እኔ ላይ በእጥፍ ባገኘው በቃ የሆነ ሲያገለግሉ ሁሉ እኔ ላይ 7 እጥፍ ይምጣ ይላል። ለካ አሁን አንተ ስትነቃ ስትናገር ምንድን ነው የገባኝ? በቅናት ነው እንጂ እኔ በ7 እጥፍ እነሱን አብልጬ እግዚአብሔርን ላገለግል አይደለም፣ እግዚአብሔርን ላከብረው አይደለም። እነሱ በተሰጡት ለካ ሳላውቀው የተቆጣጠረኝ ነገር አለ። በጣም ነው የታጠብኩት። በጣም እግዚአብሔር ይባረክ፣ ጌታ ይባርክ፣ ዘመን ይባረክ። በጣም ራሴን አግኝቼዋለሁ። ደስ ብሎኝ ነው እየሰማው የነበረው። ተባረክ። እንደውም ለማዝዬ ተማሪ ነኝ፣ ለማዝዬ ነግሬያት ነበር እንደዚህ እንደዚህ ብዬ ነው። ተባረክ። በጣም ደስ ብሎኛል።
አሉ አሁን እነሱ በጌታ ናቸው።
አዎ በጌታ ናቸው።
Okay. ሰው ምን ታደርጊያለሽ መሰለሽ፣ ከቻልሽ ይህን ትምህርቶችን እንዲሰሙ ማድረግ ትችያለሽ።
እስቲ እልካለሁ ለታላቅ ወንድሜ። እንደውም ጭራሽ እሱ እወድሃለሁ ብዬ ብልክም አይመልስልኝም። ማለት ምን አስባ ነው እወድሃለሁ ምትለኝ? የሆነ ነገር ልታመጣ ነው ብሎ ያስባል። ለዚህ እስቲ እልክለታለሁ ለእሱ።
በቃ እንዲ አይ አንቺ ፈውሱ ላይ ስሪ እሺ። አሁንም ተማሪ እንኳን እግዚአብሔር አበራ፣ እንኳን እግዚአብሔር አይኖችሽን ከፈተ። ክብር ለኢየሱስ ይሁን። ተባረክ።
አሜን አሜን አሜን። ተባረኩ።
ማን ነበር የሚቀጥለው? ኤልዛቤት።
ኤልዛቤጥ mute ነሽ። ኤልዛቤጥ።
አቤት አሊ።
እሺ ተባረኪ።
አሜን። እኔ normally ምንም አልተዘጋጀውም፣ ግን ያው ከአንተ ትምህርት ብዙ ተጠቅሜ ያለሁኝ። አሁን ግን አልተዘጋጀውም። እኔ request ም አላኩም ነበረ።
Okay፣ እሺ።
ያው ጌታ ኢየሱስ ይባርክህ።
እሺ፣ ተባረኪ።
በጣም ነው የማመሰግነው። ከአንተ ትምህርት ብዙ ተጠቅሜ ያለው። ሌላ ጊዜ ደግሞ በደንብ ተዘጋጅቼ
እሺ።
Hello አልዬ፣ እኔ አልዬዋ ምናምን ስሉ ደስ ይለኛል እና ብዙ ጊዜ ይከታተላለሁ እና በጣም ረጅም ጊዜ ሆኖኛል ከእናንተ ጋር ሲከታተል።
ወይ።
በጣም ተፈውሻለሁ፣ ተምሬያለሁ። አሁን በቅናት ትምህርት የገባኝ እኔ ብዙዎች እንዳሉ እኔ የመጨረሻ ልጅ ነኝ ከቤት፣ በጣም እወደዳለሁ እና አሁን አሁን ሲገባኝ ለካ ቤተሰቦቼ አባቴና እናቴ በጣም ይወዱኛል እና እህቶቼም በጣም ይወዱኛል። ግን አንድ
እንዲጠሉ እናደርጋቸዋለን። እኛ ቤተሰቦቻችንን በጣም support ስናደርግ በቃ እናትና አባታችንም ሳያውቁት እሱ ይምጣልኝ፣ እሱ ያናግረኝ፣ እሱ እንትን ይበልልኝ ነው ይሄ ሁልጊዜ ተቸገርኩ እነሱም ሳያውቁት ነው። ከዛ እነዛ ሳንቲምስ ገንዘብ የሌላቸው አደለ ዱርዬ የሚባሉት ይገፉና ከዛ መጨረሻ ላይ ይሄኛው እናትየው አባቱም እናትም ይህንን ያቀርባሉ። እነዛን እናስቀናቸውና የውርስ ቀን ለመገዳደል እንፈላለጋለን ማለት ነው አይደል? Somehow እናትና አባት በህይወት ከህይወት ማለት ሲሞቱ ከባድ ችግር ቤተሰቡ ላይ ይፈጠራል። ስለዚህ ምንድን ነው ማድረጊያ? እያስቀናናቸው ነው። በተለይ የተጎዱ ወንድምና እህቶቻችሁ ስታስቡ ቀንተው ነው እንዳትሉ፣ አስቀንታችሁ ነው።
ልቀጥል ፓስተር?
እሺ አዳም።
ሰላም ለእናንተም ቅዱሳን የእግዚአብሔር ቤተሰቦች። እኔ ባለፈው ትንሽ እንትን ብዬ ነበር። አሁን በትላንቱ ላይ comparison compare በምለው ላይ በጣም በ deep ሰውነት ማንነትን ያገኘሁበት እና የምትቀኑባቸውንም የሚቀኑባቸውን ቁጠሩ ስትል በቃ በዙ፣ ከመጠን በላይ በዙና አይመስለኝም ነበር። ትምህርት ቤት ጀምሮ አሁን እስካለሁበት ድረስ ባለው community ውስጥ ድረስ እከሌን ይበልጣለሁ እከሌ ደግሞ ይበልጠኛል ብዬ የማስብበት ብዙ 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 ሰዎች አይምሮ ውስጥ ነበሩና ትላንት አንተ ስታስተምር በጣም የመጨረሻ ተሰማኝና ለካ እንደዚህ ነኝ እኔ ድሮ አይመስለኝም ነበር። ለምን ቅናት አይመስለኝም ነበር፣ ወይም compare ሳረግ ቅናት አይመስለኝም ነበር። ግን ትላንት ስማረው በጣም በህይወቴ ውስጥ ትልቅ ለውጥ ትልቅ ትምህርት አገኘውና አንድ በአንድ ስማቸውን እየጠራው compare በልጣቸዋለሁ የምለው ከነሱ በታች ነኝ ብዬ የሚቀናባቸውንም እያሰብኩ ንስሐ ስገባ ራሴን ስመለከተው ነበር እና ብዙ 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 ነገር አንድ ተምሬ ገብቼ ስራው ላይ ሆኜ ነው የሚማረው። መጻፍ አልችልም። ምክንያቱም ያው ስራ እሰራለሁ፣ ጆሮ ላይ እንትን አድርጌ ነው የማዳምጠው፣ ግን አዳምጣለሁ። ገብቼ ጸልዬ ስተኛ የሆነ ነገር ከላይ ላይ ወርቆ ነፃ እየወጣው ነፃ እየወጣው በጣም የሚያናድዱ ሰዎች አሉ። እነሱን እየረሳው እየረሳው ስራ ቦታም አሉ፣ community ውስጥም አሉ። እየረሳው ከላይ ላይ እየተገነደሰ እየወደቀ በጣም እየተሰራው ሰላም እያገኘው እና በጣም እየተጠቀምኩ እንዳለው ለመናገር ነው። ብዙ መናገር ስለማልችል ነው።
የመናገር ችግር አለብኝ። እንዳልናገር ተደርጌ ስላደግኩ በጣም መናገር አልችልም። So ይህን ለመናገር በጣም አመሰግናለሁ። እግዚአብሔር ይባርካችሁ።
አዳሙ፣ የአንድ ነገር ከልብ ልንገርህ። መናገር ማለት ቋንቋ ወይም ቃላቶችን መገጣጠም አይደለም። ንግግር attract ያደርጋል፣ አትሰለችም። እሺ፣ እና ተቀበለው ይሄንን ንግግርህ ሀሳብህን ሰብስበህ የመግለጥ ነገር ነው። አንዳንዴ መናገር ማለት በጣም የተከሸኑና በጣም የተፈለጉ ቃላቶችን መውሰድ አይደለም። እንደዚህ አይነት ቃላቶች አንዳንዴ ውሃ የሌላቸው ደመናዎች ናቸው። ምንም attract አያደርጉ። ግን ከልብህ እና ከቅንነት የምታወራቸው ቃላቶች የቃላትህን ጥንካሬ ሳይሆን ልብህን ስለሚያሳዩ አትሰለችም። አደሙዬ፣ በጣም እግዚአብሔር እየፈወሰህ ነው ያለው እና ይህንን እንድትቀበል እኔ አሁን ስሰማ በጣም ከልቤ ነው እየሰማ የነበረው እና የልብህን ስለምትናገር ማንም ሰው ያለማዳመጥ አይችልም። እሺ፣ የልብህን ነው የምትናገር። ጌታ ደግሞ wisdom ይሰጥ። አሁን እየፈወሰህ አይደለ? አሁን እየፈወሰን እኮ ነው። ፈወስን ቁጥር ጥበብ ይጨምርብናል እና የእግዚአብሔር ቃል ደግሞ በጣም በጥበብ የተሞላ ነው። እሺ ወንድሜ።
አሜን አሜን። እውነት ነው፣ እውነት ነው። በጣም
ተባረክ። እሺ።
ተባረክልኝ።
አቤት ወንድሜ።
አቤት። እግዚአብሔር ይመስገን።
Hello፣ አይሰማም?
ይሰማል።
ሰላም ናችሁ? እንዴት ናችሁ? የተወደዳችሁ ቤተሰቦች?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። Thank you። ብዙ ጊዜ ነው እናንተ ፕሮግራም ከስር ሆኜ አዳምጣለሁ። በጣም ትልልቅ ነገር ነው እና ጌታ ይባርካችሁ። በጣም በጣም ሁልጊዜም ባይሆን በጣም አልፎ አልፎ እሰማለሁ። I think year back ይመስለኛል ያገኘሁና ማለት ይህን group ኡን join ያደረኩት። ጌታ ይባርካችሁ ለማለት ነው። እንዲሁ ዛሬ እድሉን አግኝቼ stage ላይ መጥቻለሁ። ግን እስከ ዛሬ ከታች በጣም እሰማችኋለሁ። አልዬ፣ ሌሎችም እዚህ የምትመጡ ሰዎች የምታካፍሉት ነገር ህይወት የሚሰራ ለብዙ ትውልድ የሚሆን ነገር ነው እና ጌታ ይባርካችሁ፣ ቀጥሉ ማለት ነው የምወደው።
Thank you so much። እግዚአብሔር ይባርክ። ተባረክ።
አሜን።
እሺ።
ተባረክልኝ። አንተም በጣም ወድሃለሁ። በጣም I really appreciate your commitment, dedication እና ትምህርትህ በተለይ በጣም profound የሆኑ ለክርስትና እምነት መሰረታዊ የሆኑ ነገሮች ላይ ስለምትናገር አንተም አብረው የሚያገለግሉ I appreciate that በጣም።
Thank you። እሺ።
Thank you.
ተባረክ። ማን ነው ተረኛ?
ሰላም ሰላም ወንድም አሌ።
እግዚአብሔር ይመስገን።
እንደምንድነህ?
ደህና፣ ጌታ ይመስገን።
ሰላም ነህ? እግዚአብሔር ይመስገን። ከአንድ ዓመት በኋላ ነው ያስገባኸኝ። ብዙውን ጊዜ መልእክቶችን ትምህርቶችን ምናምን ሰማለሁኝ። ጌታ ይባርክ።
አሜን።
በጣም ነው ደስ የሚለኝ። Normally የልጅነት ጓደኛ ነኝ። የልጅነት ጓደኛ፣ አብረን ጸልየናል፣ አብረን ብዙ ነገር አሳልፈናል። Personally እዚህ ቦታ ላይ መናገር አያስፈልግም። እንደዚህ ሆነ በማየቴ በጣም በጣም ሁልጊዜ ጌታን አመሰግናለሁ።
እግዚአብሔር ይመስገን።
ብዙ ጊዜ ላገኝ ፈልጌ ነበር፣ አላገኘሁም። ዛሬ ግን አጋጣሚ ወደ አሜሪካ state መጥቼ ሲያትል ውስጥ ነው ያለሁት። አሁን I think ከነገ ወዲያ ምናምን እመለሳለሁ። ተመስገን ለገሰ የምታውቀው ከሆነ።
ተሙ Europe?
Yeah.
እንዴ ተምዬ።
ስልክህን አስቀምጥልኝ። I think አንድ ቀን ምናምን ነው ያለኝ።
እሺ።
እመለሳለሁ ወደ ስዊዘርላንድ።
እሺ።
እናወራለን። በጣም ነው ሁሌ እሰማሃለሁ። በጣም ነው ደስ ያለኝ። እግዚአብሔርን ሁል ጊዜ አመሰግናለሁ ስላንተ።
ጌታ ይመስገን።
ተባረክ።
አሜን።
እግዚአብሔር ከምንም በላይ ሞገስ ይስጥህ።
አሜን።
I love you so much.
Love you too, brother.
በቃ ይህንን ማለት ፈልጋለሁ። ድምፅን ስለሰማው ደስ ብሎኛል።
እኔም በጣም ተሙዬ thank you በጣም ደግሞ ስለመጣ ጌታ ዘመን ይባርክ። ደውለዋል።
እሺ፣ ተባረክ።
አሜን።
በጣም ነው እኔም የምከታተለው፣ እመጣለሁ ሁሌ እና ካሜራ ክፈት ስለሚባል ነው ማልሳተፈው እንጂ ሁል ጊዜ እየመጣሁኝ እካፈላለሁ። ጸጋው ይብዛልህ። ሌላ የምለው ነገር የለም።
አሜን አሜን። ተባረክ። So ምን እያደረግን ያለ ነው? So ተከታታይ ስለ ቅናት እየጸለይን እየተማርነው ባለንበት የተጠቀማችሁትን ነገር reflect ለማድረግ ነው። ማለት በተለይ ትምህርቱን ሳይሆን በህይወታችሁ የመጣውን ለውጥ እንድትናገሩ ነው የምፈልገው። ምንድን ነው ተምራችሁ ህይወታችሁ ላይ የመጣ decision፣ የመጣ ለውጥ፣ እሱን ነው የምንፈልገው እንጂ ትምህርቱን እንዳልኳችሁ አጭር ቪዲዮ መስራት ትችላላችሁ። ተባረኩ። እሺ ዳዊት።
እግዚአብሔር ይመስገን ፓስተርዬ፣ በጣም ደስ ደስ ብሎናል። በጣም ደስ ይለኛል። ዛሬ ለመጀመሪያ ጊዜ ከታች ሁሌው አለ፣ እዚህ guest በማግኘቴ ዛሬ ለመጀመሪያ ጊዜ ነው እና በጣም በጣም thank you ነው የምንለው። ሌላ የምንለው የምንም ቃላት የለንም። ህይወታችን አንተ ጋር መግባት መከታተል ከጀመረን ሌላ ነው። በቃ ምን ብዬ ልናገርልህ? እንኳን ውስጥ ሳይሆን የውጭ ማንነታችንን ፊት ቢታየን ሌላ ሰው ሆነን ተቀይረናል። እግዚአብሔር ይመስገን። ለእኛ አንተን የላከ እግዚአብሔር ይመስገን። ፓስተርዬ በጣም የሚገርም ነው። እኔ ከአንድ ዓመት ጀምሮ ነው አንተ ጋር የምከታተለው እና ያው አንዳንድ ቀን ቢያልፍልኝም እገባለሁ። ትንሽ ጊዜም ቢሆን ይደርሳለሁ። በጣም በቃ ህይወቴ ተቀይሮልኛል። በጣም በጣም እኔ በፊት በቃ በስመ ጴንጤ ስም ይዤ ነበርኩኝ። ምንም ታሪክ ማላውቀው ሰው ነበርኩ። Bible አይቼ አላቅ። ሌላ ሌላ ብትለኝ ዜሮ ነበርኩ። አሁን እግዚአብሔር ይመስገን ይሄን መከታተል ከጀመርኩ በጣም ተቀይሬ ያለው እንኳን ውስጥ ማንነት ሳይሆን የውጭ ማንነት ሁላ ተቀይሮ እና አንድ ምስክርነት ደግሞ last 3 week months እንደዛ መሰለኝ የሆነ ቀን ሲጸልይልኝ እየጸላ አንተ በመንፈስ ተሞልተሃልና እኔ እንዲህ ገደም ብዬ እየሰማው ነበር። ከዛ ጸሎት እያረግ አንተ ኢየሱስ ኢየሱስ እያልክ በመንፈስ ተሞልታ እየጸላልኝ ነበርና እኔ የሆነ ማብራት የተላጠ ምናምን እንደዛ አይነት አጋጥሟችሁ ከሆነ መቼ ገብቼ ይሄን ነገር ሊመሰክረው እያልኩ በቃ እንደዛ ሰውነቴ እንደዚህ ድዝ ድዝ አንተ እዛ ሆነ ኢየሱስ ባልከው ቁጥር እኔ ሰውነቴ ሌላ ነው እንዴ ቤቴ ላይ ማብራት ሽቦ ተፈቶ ነው እንደ እኔ ጋር መጣ ብዬ ሳየው ቤቱ ሰላም ነው፣ ምንም ነገር። ከዛ በቃ የዛን ቀን በጣም በጣም ሌላ ሆኜ ነው የተነሳው። ተንጋታ ሳየው ሌላ ሰው ሆኜ ተቀይሬ ነው እና እግዚአብሔር ይመስገን። አንተ እንደውም አሊም አይደለም በብሉይ ኪዳን ጳውሎስ ማለት የኛ አንተ
ዳዊት ጌታ ይመስገን።
ተባረክ።
አሜን ወንድማ።
ሁሌ ከጎናችን ነው፣ ከታች አለን።
አሜን።
የሰማናቸው ነው። በጣም ደስ ይላል።
ጌታ ይመስገን።
ተባረክ።
በርታልኝ።
አሜን።
ሰላምና ጸጋ ይብዛላችሁ።
አሜን።
ጌታ የተመሰገነ የተባረከ ይሁን።
አሜን።
እግዚአብሔር ይባረክ። ወደ እናንተ መጥቼ እንግዲህ በትምህርቱ ሲጀመሩ ነበርኩኝና በጣም በትምህርቱ እግዚአብሔር ሕይወት ሰርቶኛል፣ ሕይወት ሰርቶኛል። ራሳችን ትክክል ብለን ራሳችን ልክ አድርገን ያስቀመጠን ሰዎቹ ዞር ብለን ራሳችን እንድንመለከት አድርጎኛል እና እግዚአብሔር የተመሰገነና የተባረከ ይሁን። መጀመሪያ ጀምሮ የተቀየማችሁ ይቅርታ እንድንጠየቅ ያስተማረ ባለ ሰዓት በዛን ሰዓት በቃ ብዙ ሰዎቹ ካሁን በፊት በዛ ኢሞ group ነበርና የሚያገለግል ህብረት ወጥቼ ነበርኩኝ። የሆነ ምክንያት በቃ በዛን ሰዓት የወጣው ምክንያት ራሱ የራሴ ትክክል ብዬ የሚያስብ ሰው ነበርኩኝ እና በዛን ሰዓት ወዳም ገብቼ በዛ ህብረት ያለ ሰዎቹን ይቅርታ ጠየቅኩኝ። ከዛ ሰዓት ጀምሮ በቃ ለራሴ በቃ እንደ ራሴ እንድንመለከት አድርጎኛል። በዛን ደግሞ ቅናት ሲያስተምር የልጆች እናት ነበርኩኝ እና ልጆቹ ሶስት ልጆቹ አሉ። በዛ መካከል በልጆቻችን ያለ አመለካከት በጣም አስተካክሎኛል። እኔ አረብ ሀገር ነው ያለው። ባለቤት ልጆቹ ሲያሳድግ አንዱ ታናሽ ሴት ነበረች እና እሷ ትታዘዛለች በጣም፣ እሷን በጣም ይወዳል። ታላቅ ወንድ ነበር እና እሱ ልጆቹ ጋር መጫወት ይወዳል፣ ኳስ መጫወት ይወዳል። ወዳም እሱ ዞሩ ባለ ሰዓት ወጥቶ ይሄዳል ልጆቹ ጋር። ያነ ሰዓት ደግሞ በቃ አንተ እንደዛ ከሆነ ያለ ሞራሎች በቃ አንተ እንደዛ ከሆነ አንተ ምንም ነገር አላደርግም፣ ልብስ አልገዛም፣ ጫማ ምናምን እያለ የልጅቷ ሞራል እየሰጠ ነበር እና በዛን ሰዓት እኔ ደግሞ ሩቅ ነው ያለው። እኔ ጋር ደውሎ ያን ነገር የማያስፈልጋል ያለ ነገር ደግሞ ማውራት እኔ አልችልም። ለምን በቅርቡ ያለ እሱ ጋር ማውራት ለእኔ ይቀለላል። ከዛ በኋላ እሱ እኔ ቅርብ እያለ እሷን ትጠይቃለህ እስቲ ትግዛት ብሎ የሆነ ውስጥ የገባ ነው ያለ ነበር እና ያን ሰዓት ጌታ ሆይ ምን ይሻለኛል ብዬ በቃ ጥበቡን ስጠኝ እግዚአብሔር ሆይ ጥበቡን ስጠኝ ብዬ በጣም ብዙ እየጸለይኩ ነበረ። በዚህ በቅናት ያስተማረ መካከል ራስን አስተካክዬ ትላንትና በጣም አገልግሎት መካከል የወጣው መካከል በወንድሞች መካከል ተጣልቼ ነው የወጣሁት። በጣም አገልግሎቱን ወዳለሁ። 3 ዓመት ሙሉ እነሱ ጋር ብዙ ባይሆንም አገልግያለሁ፣ ግን በሆነ ጉዳዮች ወጥቻለሁ እና ያንን ትክክል የነበረ ራስን እንድንመለከት በቃ በጣም ነው ወድጃለሁ። ትልቅ ብዬ ራስን የሚያስብ ትክክል ብዬ ራስን የሚያስብ ነገር በሙሉ ትቼ በቃ ክርስቶስ ማንነት እንዲሆን ራስ እንድንመለከት አድርጎኝ ቤተሰቦቹ ደግሞ ደውዬ ባለቤትን እንዲህ እንዲህ ብዬ በልጆቻችን መካከል እያለ እንደ ዮሴፍ ያስተማርክ ነበረ። አባትዮ በጣም ወዶኝ በጌጥ ልብስ አለብሶ በወንድሞች መካከል እንድንጠላ ያደረገ ሁኔታዎቹ እንደ ዳዊት ያለ ነገሮቹ በሙሉ አስረድቼ እንደዛ አይነት ነገር እንዳንበላ እግዚአብሔር እኮ እንደዛ ያስተምራል። አሁን እየተማረን ነው ያለው። በጣም የታደለ እድል እግዚአብሔር ለእኔ ሰጥቶኛል እና በዛ መካከል እንድንጠቀም ብዬ እሱን እያስተማርኩ በቃ በጣም በቃ ደስ እያለ ሰው የሆነ ነገር አውርቶ ብዙ አዝኛ አውቃለሁ። ግን የሚያሳዘን መንገድ እንድንሰበር የሚያውቅ መንገድ ጠላት ይመጣልና ያን ሰዓት ቶሎ አዝናለሁ፣ ቶሎ ይሰብራለሁ፣ ቶሎ በቃ ሰውን በቃ እንዲህ ብዬ ደውዬ አላሳዝምም። ግን ራሴ በጣም አዝናለሁ፣ በጣም ይሰብራለሁ። ግን ያ ትምህርቱ ከጀመርኩ በኋላ በቃ እንድንቋቋም መረጋጋት እግዚአብሔር ሰጥቶኝ በጣም ደስ እያለ ህይወት እግዚአብሔር እናንተ ጋር ስንማር ሰጥቶኛል እና ይቅርታ ልብ ደግሞ እንደ ትላንትና አዝኜ ጠንካራ ሆኜ ራሴ እንድንሰበር ትቼ በቃ እንደ መልካምነት እንዲሆን በጣም ነው በቃ እግዚአብሔር አስተምሮኛልና እግዚአብሔር ጸጋውን ያብዛልክ። የሚያገለግሉት ሁላችን እግዚአብሔር አምላክ ያከብራችሁ። ተባርኩልኝ። እግዚአብሔር አምላክ ያከብራችሁ። ተባርኩልኝ። ለዛ ነው ተባርኩልኝ። ወዳችኋለሁ በጌታ።
Guys፣ በጣም እውነት ልቤን የነካኝ እህታችን ሰላማው የምታወራው ነገር አር ነው። ብዙዎቻችሁ አስተውላችሁ ከሆነ ሁለት ልጆች ነበሩኝ እና ሴት ልጄ ለአባቷ ስለምትታዘዝ በጣም treat አባት ያደርጋት ነበረ። ወንዱ ልጅ ግን ዝም ብሎ እግር ኳስ መጫወት ውጭ ላይ ነው ያለው እና ልብስ አልገዛለትም ምናምን አለ አባትየው ማለት ነው። ምክንያቱም ሴቷ ናት የምትታዘዝ የነበረው እና በዛ መካከል ያለው ልዩነት ዮሴፍን ወንድሞቹ የጠሉት አባት ያለበሰው ልብስ ነው እና በሁለቱ መካከል ልዩነት እንዳይፈጠር አድርጎኛል እያለች ነበረ። በጣም dynamic ነገር ነው ስትናገር የነበረው። ይህ ትውልድን ማዳን ነው። ጌታ ይመስገን። እግዚአብሔር እዚህ በሚለቀው ቃል ደግሞ ትውልድን እያዳነ በጣም ነው። እኔ እንዲህ አይነት ነገር ልቤን የሚነካው ነግሬያቸዋለሁ። እንዲህ አይነት serious ትምህርት ለማስተማር ልቤን እግዚአብሔር ካሞቀበት አንዱ የትውልድ ኃላፊነት እንጂ ብዙዎቻችን of course heal ያደርገናል እግዚአብሔር ነው፣ ፈውስ አለ። ግን አስቡ፣ ምንም የማያውቁ innocent የሆኑ ህፃናት ልጆች ደግሞ እንዳይጎዱ እግዚአብሔር ይረዳናል። ደግሞ እያበራለን ያለው ጌታ ይመስገን። ውድ አንቺስ?
አልዬ ሰላም ላንተ ይሁን። እንዴት ናችሁ?
ጌታ ይመስገን።
አሜን አሜን። አልዬ ተባረክልኝ። በጣም ሰዎች ሲመሰክሩ ልቤ ሀሴት አድርጓል። የሚገርመው ነገር አሁን ልትገረም ነው። እኔ ስማር ማየት ጀመርኩ። ተቋርጫለሁ፣ እሰማለሁ። አዎ። እና ቤት ውስጥ ከ father ጀምሮ፣ father አሁን ወደ ጌታ ሄዷል። ደስ የሚለው ያው በጌታ ስለሆነ ወደ ጌታ ሄደዋል። እና father ምን ይላል መሰለክ፣ እኔን ከቤት ውስጥ አንቺን የወለድኩበት ቀን ትባረክ ይላል። ሁሌ በጣም በቃ እኔ ላይ ነው እሱ አይኑ ያለው። በጣም ነው የሚወደኝ። እሱን ነው የምመስለውም። አንድ እኔ ነኝ እሱን የምመስለው እና በጣም ነው የሚወደኝ። እና ደግሞ ከቤትም የሚገርም ነገር እኔ ስምንተኛ ልጅ ነኝ። መካሪንም በቃ ለማገዝ ነው እንጂ እኔ የበላይ ስለሚሰማኝ ቦታ ስለተሰጠኝ አልነበረም። ግን ያቺ አላሙዲኗ ልጅሽ ነው የሚሏት mother ን እና እኔ ይህንን ቦታ አልሰጠሁትም። ለካ እያስቀናዋቸው ነው። እኔ ብዬ ካለው ለሰዎች ነው እንጂ እየተደሰትኩ እየሰማሁ ያለሁት እኔን ይነካኛል ብዬ መሰክራለሁ ብዬ አይደለም። ግን እህት ወንድሞች ሲመሰክሩ ራሴን እንዳያደረጉኝ ለካ እንደዛ የምባለው በጣም እንትን እንድል አደረገኝ። አልዬ እውነት በጣም ትልቅ point ነው ያነሳከው። ዘመን ይባረክ። አንተ ብሩክ ነክ። በጣም ደስ የሚል፣ በቃ በጣም ደስ የሚል፣ ዛሬ አብሶ እህቶቼ በሚመሰክሩት ወንድሜም በሚመሰክረው ቅድም ነው ራሴን እንዳያረኩት እንዳይ ያደረገኝ የበለጠ ማለት ነው። እና ስሰማው ብያለሁ በጣም እደሰታለሁ። ስታስተምር እያየሁኝ ነው። ግን ለሰው ነበር በቃ ሰዎች ሲመሰክሩ ነው ልቤ ሐሴት የሚያደርገው። ለካ እኔ ጋር እንዳለ አላወቅኩም ነበረ። በጣም ደስ ብሎኛል። አልዬ ይቀጥል፣ ጸጋ ይብዛል። ደግሞ ብዙ ለውጦች አሉ፣ አወራሃለሁ።
እሺ።
ተባረክልኝ።
አሜን።
አልዬ።
Guys, for surprise የሚገርመው ነገር በጣም የሚወዷችሁ ሰዎች ትምህርታችሁን ሲሰሙ ለእናንተ ለራሳቸው ብሎ አይደለም የሚሰሟቸው። Wow, let me support him እና ምናምን በቃ እያገለገለ ነው፣ ቤት ውስጥ ቁጭ ብሏል እና ቤት ውስጥ ቁጭ ብሎ የእሱ ራሱ ለፈውስ ለሰው የሚጸልይበትን እንደ ሰዎች እጃችሁን ባመማችሁ ቦታ ላይ ጫኑና ልጸልይ። ይሄኛው የታመመው ቤን ቁጭ ብሎ ቤት ውስጥ ያለው ወልዳኝ ስለነበረ ምን ትላለች? ዛሬ ራሱ አሳያችኋለሁ በእግዚአብሔር ቃል አንላቀቅም፣ እንማራ ቅልሽልሽ ብሎ እስኪወጣ ድረስ ከውስጣችን ቤተሰብን የበተነ ነው። Okay፣ ዛሬ እንደው የምንማረው ምንድን ነው? ከገነት አስወጥቶናል። Jealousy፣ ቅናት ከ church ብቻ አይደለም። Okay፣ ከ business ብቻ አይደለም፣ ከወዳጆቻችን ከገነት አስወጥቶናል። ከ Eden Garden አስወጥቶናል። ስለዚህ እዚህ ጋር መታችሁ ስትሰሙ ግድ የላችሁም ስሙ። Okay፣ አሊ ይኸው እዚህ ጋር የምታዩት አሊ እየተፈወሰ ነው ያለው። We are process ላይ ነው ያለ ነው። ቅድም ስላችሁ እንደነበረ ፈውስ ኢየሱስ እስኪመጣ ድረስ ምንቀጥለው ነገር ነው። አሁን ስለ ወንድሜ በጣም አዝናለሁ።
ዮሴፍ ላይ የተቀበለው ትልቅ ፍቅር ጥበብ አሳጥቶታል። ስለዚህ ያደረገው ነገር ወንድሞቹን አስቀናቸው። እየደጋገመ ነው ደግሞ ህልም የሚነግራቸው እና ሲያዩት እሱን በ breakthrough ላይ breakthrough ነው የሚሉት አይደለ? በዘመኑ ቋንቋ ልጠቀም ብዬ ነው። አለ ግን intentionally እና አንዳንዴ without wisdom የምናመጣው የበረከት ብዛት የምንናገረው በወንድምና በእህቶቻችን መካከል ጠላትነት ይፈጥራል። ትንሽ ነገር ስታገኙ አውጥታችሁ የምትናገሩት የብዙ ቅዱሳንን ህይወት destroy ያደርጋል። እግዚአብሔር ላይ እንዲያምፁ ያደርጋል እና እንማራለን ይህን ቅናት። አሁን ግን ጌታን እናምልክ። አማኒ
ይመልስልን እና ከዛ የተነሳ ደግሞ እግዚአብሔር ታላቅ ነገር አደረገላቸው ይባልልን እና በቃ የሆነ የተደረገ ነገር አለ፣ ምስጋና አለ። ሩቅ ያሉ አሕዛብ እንኳን እስኪሰሙ ድረስ እግዚአብሔር ታላቅ ነገር አደረገላቸው እየተባለ ነው። ግን መልሶ ደግሞ ቁጥር 4 ላይ አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ ይላል እና እግዚአብሔር ምርኳችንን ይመልስልን፣ የተወሰደብንን ነገር ይመልስልን። ጸሎት ቢሆን አገልግሎት ቢሆን በተለያየ ነገር የተወሰደብንን ነገር እግዚአብሔር ይመልስልን እና ከዛ ዘርን ተሸክመው ደግሞ በለቅሶ ተሰማሩ ይላል። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው መጡ ይላል። ሃሌሉያ። እና እግዚአብሔር ደግሞ የነዶ ጊዜን ይሰጠናል። ዘራችንን ተሸክመን ደግሞ ነዷችንን ተሸክመን ደግሞ ደስ እያለን እንመጣለን እና እግዚአብሔር ይባረክ። እግዚአብሔርን ማመስገን ነው ዛሬ ውስጥ ያለው። እግዚአብሔርን እናመሰግናለን። ጥቂት በዝማሬ ሃሌሉያ። ሃሌሉያ ሃሌሉያ እናመሰግናለን። በማደሪያ ከፍ በል የኔ ጌታ፣ እጅግ ወድሃለሁ ውዴን ያለኝታ፣ በፍቅር ርሳለች ይቺ ነፍሴ፣ ጉብኝትህ ደርሶኛል ቀረ መባዘኔ። በማደሪያ ከፍ በል የኔ ጌታ፣ እጅግ ወድሃለሁ ውዴን ያለኝታ፣ በፍቅር ርሳለች ይቺ ነፍሴ፣ ጉብኝት ደርሶኛል ቀረ መባዘኔ። ከፍ ይበል ምስጋናዬ፣ ከፍ ይበል ምስጋናዬ፣ ከፍ ይበል ምስጋናዬ፣ ከፍ ይበል ምስጋናዬ። ፊት ይውጣ ደስ ተሰኝ በአምልኮዬ፣ ፊት ይውጣ ደስ ተሰኝ በአምልኮዬ፣ ፊት ይውጣ ደስ ተሰኝ በአምልኮዬ። መልካም ለኔ ሆነሃል፣ መልካም ለኔ ሆነሃል፣ መልካም ለኔ ሆነሃል ጌታ፣ መልካም ለኔ ሆነሃል፣ በእኔ ዘንድ እጅግ ይወደዳል። መልካም ለኔ ሆነሃል፣ መልካም ለኔ ሆነሃል፣ መልካም ለኔ ሆነሃል ጌታ፣ መልካም ለኔ ሆነሃል። ስራ በእኔ ዘንድ እጅግ ይወደዳል። ተመልሻለሁ ፓስተሪ።
አልሄድክም እኮ።
ተመለስ።
አልሄድክም፣ አልሄድክም።
ለእኔ በጎ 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 ነህ፣ ለእኔ በጎ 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 ነህ፣ ለእኔ በጎ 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 ነህ። ከልጅነቴ እስከዚች ዕለት ያሳየኸኝ መልካምነት ለእኔ ከቶ አይረሳምና ምስጋና ብዙ ነው። መወደድ በእኔ ዘንድ ያለ በእኔ ዘንድ ያለ መፈለግ ለእኔ በጎ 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 ነህ፣ ለእኔ በጎ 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 ነህ። ያየኸኝ መልካምነት ለእኔ ከቶ አይረሳምና ምስጋና ብዙ ነው። መወደድ በእኔ ዘንድ ያለ መፈለግ ብዙ ነው፣ ብዙ ነው። ሌት ብዙ ነው አምልኮዬ ብዙ ነው፣ ብዙ ነው፣ ብዙ ነው። ላንተ ለወዳጄ ሌት ተቀን የማቀርበው ስትወድ ብዙ ስትምር ብዙ ደግነት አበዛዙ ስትወድ ብዙ ስትምር ብዙ ቸርነት አበዛዙ መልካምነትህን ለእኔ አልቆጠብከው፣ በእያንዳንዱ ነገር አብዝተህ አየሁ። ከለመንኩትና ካሰብኩት በላይ ሁሉ ተከናውኖ ተደርጎልኝ ሳይ ምስጋናዬ ብዙ ነው፣ ብዙ ነው፣ ብዙ ነው። አምልኮዬ ብዙ ነው፣ ብዙ ነው፣ ብዙ ነው። ለአንተ ለጌታዬ ሌት ተቀን ማበዛው። ሃሌሉያ። አረክልኝ ብዬ ከበሮ አላነሳም፣ ጎደለብኝ ብዬ ምስጋናን አላሳሳም። በየትኛውም ጊዜ በእኔ ዘንድ ክቡር ነህ፣ ጊዜ አይለውጥ ባንተ ብዙ ነው። አባቴ ሆይ እደገፍሃለሁ፣ መታመኔ ባንተ ብዙ ነው። እግዚአብሔር ሆይ።
እሺ ዜዶ beloved ሰው እስቲ ትላንትና በጣም ጸጥ በማለት ወደ ህልውናው የገሰገሳችሁ ሰዎች አንዳንድ ቁጥር ጻፉልኝ፣ የተነካችሁ። Yes, amen, amen። ዛሬ አንድ 5 minute እንደግማለን። Inner healing ውስጣችሁ ጉዳት ያላችሁ ሰዎች እንዲሁም ደግሞ የጌታን ድምፅ መስማት የምትፈልጉ I can feel ጌታ encounter ሊያደርገን ፈልጓል። Amen። So ውስጣችንን ጌታ ያጥብልናል። ምንድን ነው የምናደርገው? አይምሯችንን ጸጥ እናድርግና ልባችንን ከጌታ ጋር connect ስናደርግ ምንድን ነው የኢየሱስን ስም በልባችን እንጠራለን። ውበቱን እናያለን ከቃሉ ውስጥ ማለት ነው። Imagination አይደለም፣ is connection። Amen, amen። ብዙ ጊዜ ሰዎች እግዚአብሔርን በመንፈስ መሆን ማለት imagine ማድረግ ይመስላቸዋል። No፣ አይደለም። Imagine ማድረግ western philosophy ነው። በጣም ጥሩ አይደለም፣ demonized ነው። እኛ ግን imagine አይደለም የምናደርገው፣ in the spirit ነው። In the spirit ማለት ደግሞ to meditate the word of God ማለት ነው። የእግዚአብሔርን ቃል ማሰላሰል ማለት ነው። Amen, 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 amen። ዮጋ ምንድን ነው የሚለው? አይምሯችን ባዶ አድርጉ ነው የሚለው። እኛ ባዶ አናደርግም። Already we have the word of God። ግን ከእግዚአብሔር ቃል በልባችሁ ተቀኙ ተብሎ ተጽፏል። ሃሌሉያ። ከዛ ወደ ዙፋኑ እንሄዳለን፣ ወደ መስቀሉ እንሄዳለን፣ ወደ ትንሣኤው እንሄዳለን። በልባችን ጌታን እናስበዋለን። ኢየሱስ እንዲህ አለ፣ በእውነትና በመንፈስ የሚያመልኩትን ይሻል። So እግዚአብሔር በመዝሙር ብቻ አይደለም የሚመለከው፣ in the spirit። Amen።
አሜን። ትላንት ሳስጠነቅቃችሁ ነበረ። ብዙ ጊዜ worship መዝሙሩን ነው የምናመልከው ወይም ስሜታችንን፣ እግዚአብሔርን አይደለም። So ስለዚህ ከስሜታችን እንውጣና ወደ ልባችሁ ውስጠኛው ክፍል ገብታችሁ የጌታን ድምፅ፣ የጌታን ኃይል፣ ስሙን እንድታሰላስሉ እፈልጋለሁ። Let's go. ከዛ ልባችሁ ሲያስጨንቃችሁ ተንፍሱ፣ release አድርጉት ውስጣችሁ ያለውን pain። Let him go. Amen. Let him go. አይናችሁ ጨፍኑና ጸጥ በሉ። Just 5 minutes. አፋችሁ እንዳይጸልይ፣ በልሳን እንዳትጸልዩ፣ ምንም ልባችሁ ብቻ ይጸልይ። ሃሌሉያ። ኢየሱስ። ኢየሱስ፣ ኢየሱስ። ጸጥ በሉና እስቲ ኢየሱስን ቀድሱት በልባችሁ። ባላችሁበት ቦታ መንበርከክ የምትችሉ ተንበርከኩ። መቆም የምትችሉ፣ የምትነዱ መኪናችሁን አቁሙና 5 minute ጸጥ በሉና፣ 5 minute ጸጥ በሉና ኢየሱስን አስቡት፣ ሞቱና ትንሣኤው። ሃሌሉያ። ጥቂት ያቅታችኋል ስላለመዳችሁት። For sure እግዚአብሔር ልባችሁን አይምሯችሁን ያረጋጋዋል። In Jesus' name, in Jesus' name. The wind of the Lord. ሃሌሉያ። መንፈስ ቅዱስ ኢየሱስን አነካካቸው አሁን። አሜን አሜን። ሻሎም ሻሎም ሪቾዬ የተወደድሽ። አሜን አሜን። Wow አሜን። እሰይ እርፍ አልኩ። እንዴት ደስ ይላል። እሰይ መመስከር የሚፈልግ አለ? አንድ ቁጥር እስቲ ያሳይ። መመስከር የሚፈልግ።
ሰላም ፓስተርዬ፣ ሰላም ቅዱሳን፣
እግዚአብሔር ይመስገን።
ክብር ሁሉ ለኢየሱስ ይሁን። ትንሽ ከአእምሮ ያለፈ ነው፣ መግለጽ ይከብዳል ፓስተርዬ እና still በዛ መንፈስ ውስጥ ሆኜ ነው ማውራት ያለሁት እና ፓስተርዬ በቃ ማለት notice አድርጌው የማላውቀው አይነት feeling፣ ማለት ምሕረቱን፣ ፍቅሩን፣ ቸርነቱን፣ አቃፊነቱን ብዙ እያለኝ ነበር እና መንፈስ ቅዱስ ክብር ሁሉ ለኢየሱስ ይሁን። የማይተወን፣ የማይጥለን፣ የሚደግፈን፣ ደግሞ እየመከረ እየገሰጸ መስመር ውስጥ የሚያስገባን ጌታ ክብር ሁሉ ለሱ ይሁን። ፓስተር I'm so blessed፣ በጣም እየተባረኩ ነው ያለሁትና ትምህርቱንም ሁሉ እየተከታተልኩ ነው። ጥናት በሚለው እያስተማርክ ያለውን ሁሉ እየተከታተልኩ ነው እና ብዙ ነገር እግዚአብሔር በሕይወቴ አድርጓል። ብዙ ነገር ጌታ አስተምሮኛል። ብዙ ነገር እንድተው ጌታ አድርጎኛል። ወደ ራሱ መንገድ አስገብቶኛል እና በቃ ክብሩ ሁሉ ለሱ ይሁን። ፓስተር፣ በአንተ የሚሰራ፣ በአንተ የሚጠቀም ጌታ ነው። ምናልባት I don't know፣ I don't know፣ ሁሌም የክርስቶስን ፍቅር በአንተ ያለው ፓስተር፣ እውነት ጌታን ነው የማየው። ሁሌ በአንተ ጌታን ነው የማየው፣ ፍቅሩን ነው የማየው እና አባትነት አያለው በአንተ ውስጥና ዘመን፣ ትውልድ፣ ልጆች፣ ባለቤቱ የተባረኩ ናቸው፣ ደግሞም ለበረከት ናቸው እና እዚህ ቁጭ ብላችሁ የምትካፈሉ እህቶች፣ ወንድሞች ሁሉ በቃ ማለት እግዚአብሔር ጊዜ እየሰጠን እድል እየሰጠን ነው። Miss አት please don't miss it። በቃ እድል ነው እያገኘን። ለእኔ እድል ነው የተሰጠኝ ፓስተር፣ እድል ነው ያገኘሁት። ስንቶች ይሄን እየናፈቁ ነው ያሉትና እዚህ ባላችሁት ጌታ ስለሚጠቀምባችሁ ሰዎች ሁሉ እግዚአብሔር ይባርካችሁ። ደግሞ እግዚአብሔር ጸጋውን ያበዛልናል፣ እንጸልይላችኋለን። በቃ ይህ ነገር በጣም እንዲሰፋ፣ ብዙዎች መጥተው እንዲማሩ፣ እንዲጽናኑ፣ እንዲፈወሱ ከስራት በቃ እግዚአብሔር በቃ ወዳየላቸው ከፍታ፣ ወዳየላቸው የእግዚአብሔር ሀሳብ ውስጥ እንዲገቡና በቃ ከማይመጥነን ነገር፣ የለኛ ካልተሰጠን ነገር ጋር ከመታገል አቁመን በቃ ወደ እግዚአብሔር ሀሳብ ውስጥ እንድንገባ ጌታ ሁላችንንም ይርዳን። I'm so blessed ፓስተር፣ በቃ ከአይምሮዬ በላይ በቃ still አይኔን ጨፍኜ ነው እያወራሁ ያለሁት ፓስተር። እና ተባረኩልኝ። አማንዬ፣ ጌታ ኢየሱስ ዘመንን ይባርክ። በአምልኮም በጣም እየረሰረስኩ ነበርና እወዳችኋለሁ። ተባረኩ። ጨርሻለሁ ፓስተር።
ተባረኩ። ለምለም ጌታ ይመስገን። ማሜ።
እያልዬ ድምፅ ይሰማል? ይቅርታ ስልኬ ቻርጅ ስላሌለው ቪዲዮ መክፈት አልችልም። እና ዛሬ ብቻ ሳይሆን ትላንትና እኔ ጸሎት ቤት ነበርኩኝና መጀመሪያ ጸሎት አምልጦኝ በጣም ወይኔ እያልኩኝ ነበር ስለ ጸሎት ስታወሩ ስሰማ። ከዛ በኋላ ላይ ጸጥ ብላችሁ ውስጣችሁን ስትል ጸጥ ብዬ ኢየሱስ እያልኩኝ በጣም እተነፍስ ነበረ፣ በጣም እተነፍስ ነበር፣ በጣም እተነፍስ ነበር እና እምባዬ ይፈስ ነበር። እንደዛ ሳደርግ ሳልፍ እኔ ፈልጌው ሳይሆን ራሱ ከዛ በኋላ ጮክ ብዬ ማለት እንዴት ነው የሆነ ሕፃን ልጅ ስትመታው ጮክ ብሎ እንደሚያለቅሳን እንደዛ ሆኜ ነው እየጮኩኝ ነው እያለቀስኩ ራሴን ያገኘሁትኝ። እና ከዛ በኋላ በጣም ነው በቃ ውስጤ እረፍት ያገኘው። ማለት እንደዚህ ልቤን ስነካው ራሱ የሆነ በቃ ከዛ ቦታ የሆነ ነገር የተነቀለ ያህል ነው የተሰማኝ። ምክንያቱም የሆነ ነገር ስሆን እኔ ወደ ውስጥ የነበረ ሲከፋኝም የሆነ ነገር ስናደድም ወደ ውስጥ ነበረ ምስበው የነበረው ማለት normal እንደዚህ በ normal ማለት ነው። እና ያ ብዙ ዘመን በውስጥ የተጠራቀመው ነገር ተነቅሎ ወጣ። ክብር ለኢየሱስ ይሁንና በጣም እረፍት ነው ያገኘሁትኝ። በጣም ነው ደስ ያለኝ። ዛሬም እንደዛ በቃ ዛሬም ዝም ብሎ እንባዬ ይፈሳል፣ ግን በቃ ደስታ እረፍት ነው የተሰማኝ። በእውነት በህይወቴ እንደዚህ አይነት ደስታና እረፍት ተሰምቶኝ አያውቅም። አጠረ ግን የዛሬው አልዬ ተባረኩልኝ። ወዳችኋለሁ።
አንድ ሰው ምን አለ፣ ፓስተርዬ ከይቅርታ ጋራ ሙዚቃው በጸጥታ መንፈስ ሆኖ የእግዚአብሔር ቃል ከማሰላሰል ጋር የሚሄድ አይመስለኝም እና ቢቀርስ? እንደዛ ከሆነ mute አድርገው እናንተ ያለ ሙዚቃ አሰላስል። እሺ ወዳጄ፣ ምክንያቱም ጸጥታ ራሱ ምን እንደሆነ ለማያቅ ነገር time ላልወሰደ ሰው አስተያየት መስጠቱ ትንሽ ይረብሻል እና instrument music አይምሯችሁን በተለይ እዚህ prophetical የሆነ በጸሎት የተቃኘ ሙዚቆችን ስታዳምጡ ወይም እነዚህ instrument ኦች አእምሯችሁን ያረጋጓችኋል፣ እንዳይረበሽ የተቀቡ ናቸው። በጣም ይህንን ለዚህ ተብለው ለጸሎት የእግዚአብሔርን ቃል ለማሰላሰል የተሰሩ ሙዚቃዎች ናቸው እና instrument ኦች በተለይ። እና እንግዲህ ያው በመዝሙር ታመልክ የለ ወንድም አለም፣ አንዳንዴ ምናልባት ስላለመድከው ስለሆነ እንደዛ ነው። ግን እዚህ ጋር መታችሁ አስተያየት ስትሰጡ ምረዳችሁ ነገር ምንድነው? ልትማሩ ነው የምትመጡት እዚህ ጋር እና አንዳንድ ነገሮችን ለመማር ሞክሩ። አስተያየት ከመስጠት ይሄ አይደረግ ይሄ ይደረግ ከማለት አንዳንድ የሆቴል ቤት ምግብ አይመስላችሁ? ትንሽ እንትን ወጧ እንትን ጨዋ ትንሽ በዛች ቅመሟን ጨምረው አይነት የለመድነው እንዳይሆንብን ትንሽዬ የመማር ልብ እስኪ የማላቀው ነገር ነው ልማረው ራሴን ትኩረት ላድርግ ብለን ብናርቅ ጥሩ። ያለበለዚያ ሆቴል እንዳይሆንብን ሁሉ ነገር ላይ አስተያየት ትንሽ ይረብሻል እና ለእናንተ ብዬ ነው። ተባረኩ። ሚስትህን እንዲህ አይወደድም ብለህ ስታስተምረኝ ማለት ነው። እንዲህ ነው የሚወደደው ስትለኝ ምን ልበል? አግብተህ የሆነው እንጂ የምልህ። Anyways ይህን ተማሩ እሺ። እዚህ of Christ ላይ inner healing ነው የምናስተምረው ከእግዚአብሔር ቃል ጋር ማለት ነው። የእግዚአብሔር ቃልን የሚጣረስ ከሆነ ነው የምናቆመው። የእግዚአብሔርን ቃልን ግን የሚደግፈን ከሆነ we will go። ሰማይ music ነበረ አደለ ሰው። ስለዚህ በመዝሙር በቅኔ አደል በመንፈሳዊ ቅኔ ተቀኙለት ይላል እና ቴዲ አፍሮን ካልከፈትኩኝ ጥሩ ነው። በቃ ጌታ ይመስገን እና ክብር ላይ
አሊ
ወይ
ዛሬ ነው የገባሁት እና ዛሬ guest ላይ በመግባቴ ደስ ብሎኛል። ግን የእውነት እግዚአብሔር ከዚህ በፊት ያደረገልኝን ነገር ረስቼው ነበር እና አሁን ወደ ጥሞና ስገባ ያንን ያደረገልኝን ነገር ወደ እቅፉ እየጠራኝ ነው እንዳለ የተሰማኝ እና የሚገርም በቃ በውስጤ እሱን እያሰብኩት ወደ መገኘቱ ስፍራ ነበር እየሄድኩ የነበርኩት። ከየት እንዳነሳኝ ብነግራችሁ ጊዜ ያንሰኛል፣ ያጥረኛል እና በጎዳና ላይ ቢያንስ ለ12 ለ13 ዓመታት ቆይቻለሁ እና እግዚአብሔር ምን አድርጌ ነው ብዬ በጣም ብዙ ጊዜ አለቅስ ነበረ በጎዳና ላይ ባለሁበት ስፍራ ላይ። ነገር ግን እግዚአብሔር ከዛ ስፍራ ማስበር ማለት የማስመሰል ህይወት ክርስትናን በእርግጠኝነት እየኖርኩት አልነበረም። በጣም የማስመሰል ህይወት ነበረ። ራሴን መግዛት አልችልም ነበር። በጣም ያስቸግረኝ ነበር ራስን መግዛት የሚለው ነገር። ነገር ግን አልዬ ልክ በቃ ትላንትና አንተ ፕሮግራም ላይ ልክ እንደገባው የምር እያየው አለቅሳለሁ። ምንም ነገር እኮ አይደለም፣ እያየው ግን አለቅስ ነበረ። ምንድን ነው አልኩኝ እና ማታ በመንፈስ አንድ ነገር ወደ ህይወቴ እየመጣ ነበረ በህልሜ ማለት ነው። እና ወደ እቅፌ እያስጠጋኝ እንዳለ እግዚአብሔር ተሰማኝ እና አንተም ይዘኸኝ ነበር ስታስገባኝና ወደዛ ስፍራ። ጌታ አብዝቶ ይባርክህ በእውነት እና በጣም መከታተል ፈልጋለሁ ያንተን ቻናል እና የእውነት እንዴት እንደመባረክ ሁላ አላውቅም። አሁንም በዛ መንፈስ ውስጥ ሆኜ ነው እያወራ ያለው። ተባረክ።
አሜን። ለምልም ተባረክ። አሜን። ተባረክ። ስርጉጥ።
አቤት ፓስተርዬ፣ ጌታ ዘመንህን ይባርክ። ባንወጣ ከዚህ ነገር ውስጥ ከዚህ ባንወጣ ደስ ይለኛል። እውነት ነው እህቴ እንዳለችው ሰዓቱ አጠረ። እንደ ሰው ያልሆነ አባት፣ እንደ ሰው ያልሆነ ሸሽጎ ኃጢአታችንን በደላችንን ደብቆ የሚያሻግረን አባት ቃል ያልከሰርክም ጌታ ዘመንህን ይባርክ። ጌታ ዘመንህን ይባርክ። በእውነት በአንተ ውስጥ ያለው ጸጋ ኢየሱስን እንድንወደው እሱ ህልውና ውስጥ እንድንገባ አደረከን። ከሁሉ ነገር ወጣን። ክብር ለሱ ይሁንለት። በጣም የእግዚአብሔርን ፍቅር ነበር ሳይ የነበረው። በቃ ልቤ ብጮህ ደስ ይለኛል። ብጮህ የተጠቀጠቀ ነገር የለም። አስብ ነበር ያሳለፈኝን፣ ያደረገልኝን፣ የሆነልኝን ያን መስቀል እያየው እውነተኛ ፍቅር፣ እውነተኛ ወዳጅ፣ እውነተኛ እንዴት አድርገን እንግለጠው? ዛሬ ሽቶ የለንም፣ ግን እንባ አለን። እግሩን የምናጥብበት እንባ አለን። ፍቅራችንን የምንገልጽበት እንባ አለን። እውነተኛ ወዳጅ ምስጢራችንን የሚደብቅልን፣ የሚያጽናናን፣ የሚደግፈን ኢየሱስ ሃሌሉያ። አልከሰርክም አልዬ። ትምህርት ዓለምን ሁሉ እያዳረሰ ነው። ዓለምን እያዳነ ነው። አንተ ጋር ስማር አንዱም አምልጦኝ አያውቅም። አንዱንም ደግሞ ለብቻ በልቼው አላውቅም። Share አደርጋለሁ ለሁሉም እንዲደርስ። ሚዲያ ላይ ወጥቼ አንተ ያስተማርከውን ላልናገር እችላለሁ፣ ግን ማገለግላቸው Zoom ላይ ያሉ ልጆች ለእነሱ አካፍላለሁ፣ አስተምራለሁ። ዛሬ የተማርኩት ይሄ ነው እላለሁ። ለወንድሞቼ እነግራቸዋለሁ። ካሉበት ነገር እንዲወጡ አድርጋቸዋለሁ። አልከሰርክም፣ ምንም አልከሰርክም፣ ምንም አልከሰርክም። ደስ ሊል ይገባል። በአንተ ብዙ ትውልድ እያመለጠ ነው። ኢየሱስ ሃሌሉያ፣ ስሙ ይባረክ፣ ስሙ ይባረክ። ወደህ እንድንወደው አደረግከን። አይናችን ተከፈተ። ክብር ለሱ ይሁን። አንተ ላይ ያለውን ጸጋ አከብራለሁ። ክብር ይሁንለት ኢየሱስ። ተባረክ። ከዚህ በላይ ማለት አልችልም። አሁንም ተንበርክኬ ነው ያለሁት እና ከሱ ጋር ላውራ። ተባረክልኝ ፓስተር። እዚህ ውስጥ ያላችሁ ሁላችሁም ተባረኩ። ተባረክ ወንድሜ። እኔ ጌታ በመዝሙር የምታገለግለን ወንድማችን ጌታ ዘመንህን ይባርክ። ተባረኩ ሁላችሁ።
ሰላምዬ ተባረክልኝ ስርጉጤ፣ እግዚአብሔር ዘመንሽን ይባርክ።
ፓስተር ሰላም ላንተ ይሁን ፓስተር።
ሰላም እሱ
ጌታ ይባረክ። እኔ በጣም ደስ ብሎኝ ነው ዛሬ አንተ ጋር የገባሁትና ካየሁህ ከበቀደም የተመረቀችው ውቤ ከዛ ቀን ጀምሮ ነው ያየሁህ እና በጣም ተባርኬ እንዴ እንዲህም አለ እንዴ ብዬ እንደውም post አድርጌዋለሁ እኔ page ላይ። በጣም ጌታ ኢየሱስ ይባርክ። እኔ ካወቅኩ ሳምንትም አልሆነኝም እና ተባረክ። እውነት አንተ ብሩክ ነህ። ብዙ ምስክሮች እየሰማው ነው፣ እያየው ነው። የእግዚአብሔር presence በዚህ አለ። እግዚአብሔር ይባርክ። ይሄ ለልክ ነው የገባው። ተባረክልኝ። ስራ ላይ ሆኜ አሁንም ስራ ላይ ሆኜ እየሰማሁህ ነው እና ተባረክ ፓስተር። ቅዱሳን ሁላችሁም ተባረኩ። እውነት ተባርካችኋል። እዚህ ቦታ ላይ የምትመጡ እውነት ተባርኳችኋል እና እንዴት የተባረከ ፓስተር ነው አልኩኝ። የት እንዳለ አላውቅም እና በጣም ተባርክ ያለው። ሌላውን በውስጥ መስመር ደግሞ ጽፍልሃለሁ። እግዚአብሔር ይባርክ። የእግዚአብሔር ሰው ተባረክ። Thank you።
ረዴት።
ወይ ፓስተር፣ ሰላም ነው።
ጌታ ይመስገን፣ ጌታ ይመስገን።
እግዚአብሔር የተመሰገነ።
አሜን።
አሜን። I think ብዙ ሰዓት አልቆየሁኝም ከገባሁና ብዙ ደክሜ ያለው በህይወቴ ማለት ነው፣ መንፈሳዊ ህይወቴ ላይ እና እየሰማሁ የሙዚቃው ተከፍቶ እየሰማሁኝ ነበር እና የሆነ በጣም ረብሻ ውስጥ ያለ ሰው ጸጥ ሲል ያለው አይነት ነገር አለ። እርግት አለ ውስጤ ማለት ነው። ለመንበርከክ ሳልፈልግ ተንበረከኩኝ። ተረጋጋ ውስጤ። ልክ ዝናብ ዘንቦ የሚያባራ አይነት ስሜት ነው የተሰማኝ። ያገኘኝን መንፈስ እንዲህ ብዬ ላስረዳ ሁላ አልችልም።
ጌታ መልካም ነው።
አሜን አሜን።
ውስጥ የተነሳ ነው። የሆነ ዝም ብያለሁ። አሁን በዚህ ሰዓት አእምሮ ያረፈ። ተባረኩ።
አሜን። ብሩክ።
መንፈስ አግኝቶኛል።
አሜን።
አሜን።
አሜን አሜን። I love it. መጽሐፍ ቅዱስ እግዚአብሔር የሁከት አምላክ አይደለም። Calm ያቀዘቅዛል። የረፍት አንዳንዴ ministry ያችን ራሱ ሁከት እኮ ነው አይደለም? ያዝ በለው ያዝ በለው ያዝ በለው። ስብከታችን፣ ትምህርታችን፣ worship ኣችን፣ every ነገሮች ወደ ውስጥ አይደሉም፣ ውጭ ናቸው፣ ውጭ ናቸውና ጌታ የሁከት አምላክ አይደለም። የመጀመሪያ የእግዚአብሔር ሕልውና ምን እንደሚያደርጋችሁ ታውቃላችሁ? ውስጣችሁን ያረዳችሁ የምታውቁ አሁንም እድል ሰጣችኋለሁ። በእውነት አእምሯችሁ እንደተጎዳ የነፍሳችሁ part እንደተጎዳ የምታውቁት ጸጥ ማለት አትችሉ። ጸጥ ምለው ምላስ አይደለም እያልኩ አእምሯችሁ ስሜታ itch ያደረገ ይበላችኋል፣ እንታዛጋላችሁ፣ እንዲህ ይላችኋል፣ ይጨንቃችኋል። በቃ መዓት ነገር ታስባላችሁ ምናምን። ይሄ ማለት ከባድ ጉዳት ውስጥ ነው ያላችሁት ማለት በጣም ነፍሳችሁ ላይ ከባድ information ገብቷል ማለት ነው። So መጽሐፍ ቅዱስ ምን አለ? ከሰማችሁት ቃል የተነሳ ንጹሐን ናችሁ አይደለ? የመጀመሪያው የእግዚአብሔር ቃል እንዳነጻችሁ የምታውቁት ውስጣችሁ እርፍ ይላል፣ ዝቅ ይላል። ለመደመጥ አታወሩም፣ ለመደመጥ አታወሩም። ስለሰማችሁ ስለተነካችሁ ታወራላችሁ እንጂ። አገኛችሁኝ? ሰው እድል እውነት ቤታችሁ ቁጭ ብላችሁ እግዚአብሔር ቢፈቅድ አሜሪካ ያላችሁ አካባቢ ያው ቨርጂኒያ ላይ እንዳያችሁት እግዚአብሔር ረድቶን የስልጠና ማዕከል እንግዲህ August 1 እንጀምራለን። የሌላችሁ ደግሞ እግዚአብሔር ፈቅዶ ቅዳሜ ቅዳሜ inner healing አስተምራለሁ በ Zoom ማለት ነው። Register አድርጋችሁ እንማራለን። እነዚህ ነገሮችን ነው የምንማረው to clean ourself ነፃ መውጣት ላይ ኬት ምን ከውስጥ ከተጎዳንበት በሽታ ማለት ነው። ከዛ ነው ነፃ መውጣት ያለብን። ለምን እንቅበዘበዛለን? እዚህ ውስጥ ነው የተሰራው። God he will you በእውነት በተለይ የኢትዮጵያ አበሻ አገልጋዮች እዩ እስኪ አሁን ስንት ጊዜ ወጥታችሁ ገባችሁ ከዚህ ቲክቶክ? ስንት ጊዜ scroll አረጋችሁ? ስንት ጊዜ ከፍታችሁ message ኣችሁን ሁሉ አያችሁ? ስንት ጊዜ? አራት ጊዜ አይደል? ሁለት ጊዜ። እዩ እስቲ ራሳችሁ እዚህ ቁጭ ብላችሁ ሌላ ቦታ የሚደረገውን ፕሮግራም ታስባላችሁ። እዚህ ቁጭ ብላችሁ ወጥታችሁ የምታደርጉትን 20 ጊዜ here we go። እንዴት እንደተጎዳን ይታያችኋል። 19 ጊዜ። I know እውነት እንዲሆናችሁ ሁለት ስልክ ያላችሁ አንዱን አይታችሁ ጨርሱ፣ ሁለተኛው ላይ ትሄዳላችሁ። አንደኛውን ፌስቡክ ካያችሁ በኋላ ሁለተኛውን ቲክቶክ ታያላችሁ። ማለት ሰክረናል guys፣ ብትንተናችን ወጥቷል። ብትንተናችን ወጥቷል። ለልጆቻችሁ እኮ ጡጦ ስትባሉ ስልክ እየሰጣችሁ ነው፣ ረስታችሁ ማለት ነው። Inner healing ያስፈልገናል guys፣ ፈውስ ያስፈልገናል።
እየሰራ አያርፍም። Enjoy ነው የምታደርጉት። ከዛ የምትሰሩት ስራ ሁሉ enjoy ነው የምታደርጉት። ስታገለግሉ ደስ ይላችኋል። ስትሰብኩ ደስ ይላችኋል። ሕክምና ስትሰሩ ደስ ይላችኋል። ምክንያቱም አርፋችሁ ነው የምትሰሩት፣ ለማረፍ አትሰሩ። ያለበለዛ የሚከፈላችሁን ገንዘብ እየጠበቃችሁ ነው የምትሰሩት። ሁከት፣ ስንት ነው የሚከፈለኝ? መቼ ነው የሚከፈለኝ? ያንሰኛል፣ ምናምን ይለኛል። እየሰራችሁ እኮ ነው። ስለዚህ ሁከት ውስጥ አንዳንዶቻችሁ ደግሞ የሚያሳዝነው ልንገራችሁ፣ እየተኛን እንጂ እያረፍን አይደለም። እንቅልፍ እረፍት እንጂ ማንቀላፋት አይደለም። አይናችንም ተዘግቶ አይምሯችን አላረፈም። Father ተኛለው፣ አንቀላፋለው፣ እግዚአብሔር ደግፎኛል። Rest, Lord. Rest. ለምን ስራችሁን እንደምትረግሙ ልንገራችሁ። ስላላረፍን። ለምን በልጆቻችሁ በትዳራችሁ እንዳልተደሰታችሁ ልንገራችሁ። ከእረፍት ስላልጀመርን፣ ከውስጥ ስላልተጀመረ። Father, I pray. የእረፍት መንፈስ። Yes, Lord. አሁን አይናችሁን ጨፍኑ። መንፈስ ቅዱስ፣ my God፣ የተስፋ መቁረጥ መንፈስ እየለቀቀ ነው። እግዚአብሔር ልብን እየፈወሰ ነው ያለው። ይህንን ጭንቀቶች ሁሉ ለቆ ጌታ በኢየሱስ ደም። Yes, Lord. ጌታ ሆይ የሚያጸዳ መንፈስ ቅዱስ ውስጣችን የተጎዳው፣ my God, the spirit of orphanage, the orphan spirit፣ የእግዚአብሔርን አባትነት enjoy ማድረግ ያቃተው በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን እግዚአብሔር አባታችሁ ነው፣ አባታችን ነው። እግዚአብሔር አባታችን ነው። ልጅ እንዳልሆንን፣ አባት እንደማይወደን የሚያደርገን፣ የሚያስረሳን፣ ባይተዋር በቤቱ ያደረገን፣ እግዚአብሔር ምንም እንደማይፈልገን የሚያሳስበን መንፈስ እግዚአብሔር አሁን ነፃ ያወጣ። በቃለ ብርሃን ሃሌሉያ።